ጤና ይስጥልኝ፣ እንደምን ከርማችኋል? ስሜ ታደሰ እባላለሁ። ዛሬ የተከዳው እውነት የሚል ርዕስ የሰጠሁትን ሶስተኛ ክፍል ለማቅረብ ወደ እናንተ መጥቻለሁኝ። የሰው ልጆች በበርካታ ችግሮች ውስጥ እንዳሉ አምናለሁ። ችግሮቻቸውን ሊፈቱላቸው የሚችሉ ትምህርቶች፣ መጽሐፍት፣ ምክሮች፣ የተለያዩ ግኝቶች ደግሞ ወደ ሰዎች በደረሱ ቁጥር መፍትሄ ሊያመጡ እንደሚችሉም ደግሞ እረዳለሁ። ከዚህም የተነሳ ወደ 11 ያህል መጽሐፍትን ወደ ሰዎች አድርሼ ለንባብ አብቅቻለሁ። የቤተ ክርስቲያን ታሪክ ሁለት ክፍል ያለው ነው፣ ቅጽ አንድና ቅጽ ሁለት። ለእውነት እንቁም በማለት በርካታ የምርምር ስራዎችን በአንድ ላይ በማሰባሰብ አቅርቤያለሁ። ምን ሰርተን እንለፍ በማለትም ሰዎች በሕይወት ሳሉ ውጤታማ ሕይወት ኖረው እንዲያልፉ ሊረዱ የሚችሉ ስልቶችን የሚገልጽ መጽሐፍ እንደዚሁ ጽፌ አበርክቻለሁ። ከዚህ ጋር በተገናኘ የክተት ጥሪ በይሁዳ መልእክት ላይ ማብራሪያ ሆኖ የቀረበ ካሪዝማዊ ለውጥና ነውጥ በኢትዮጵያ በማለት የጸጋ ስጦታዎችን ወግ ያለው አጠቃቀም የሚያስገኘው ጠቀሜታን እንደገና በቅዱስ ቃሉ ያልተደገፈ አካሄዶች ቤተክርስቲያንን ምን ያህል ሊንጧት እንደሚችሉ ጽፌ ለንባብ አብቅቻለሁ። ይኸው ባለበት ነው የተከዳው እውነት የሚለውንም መጽሐፍ ለንባብ ያበቃሁት። ይህ መጽሐፍ የእግዚአብሔር ልዑልነት በሰዎች ዘንድ እየተሻረ ሰዎች እግዚአብሔሬ ብለው የሚያምኑት የሚረዱትና የሚሰግዱለት ራሳቸው የፈጠሩት እግዚአብሔር እንደሆነ የሚያመላክት ሰነድ ነው ያዘጋጀሁት። በዚህ ውስጥ ሰዎች ልዑል የሆነውን እግዚአብሔርን ያልተረዱት ራሳቸውን ስላልተረዱ መሆኑን መጽሐፌ ይገልጻል። ይህን ዝግጅት በመጽሐፍ መልክ የተዘጋጀው ወደ ሰዎች ሁሉ ዘንድ ደርሶ ለብዙዎች በረከት እንደሆነ ሁሉ ለአንዳንዶች ደግሞ ግርታ እንደፈጠረ አውቃለሁ። ይህም ብዥታ ለመቅረፍ በዚህ ገጽ መጥቼ ተከታታይ ሀሳቦችን ከመጽሐፉ ጋር የተገናኙ ጭብጦችን እያስተናገድኩ አለውኝ። በክፍል አንድ ዝግጅት የትውውቅ ስራን የሰራሁት ይህን ትምህርት ለማቅረብ ያስፈለገበትን አምስት መሰረታዊ ነጥቦች ዘርዝሬ ያስቀምጫለሁ። በክፍል ሁለት ደግሞ የተከዳው እውነት ብዬ ያልኩት ራሱ እግዚአብሔር እውነት እንደዚሁም ደግሞ ሰው ማንነቱን ባለማወቅ ጦስ ውስጥ የመኖሩን ሚስጥር የሚገልጥ ስለሆነ በክፍል ሁለት ስራዬ ወንጌላውያን በተለይ የምንዘምራቸው መዝሙሮች ካለፉት 500 ዓመታት ወዲህ በአትራኖሱ ፊት ቆመን በሕዝብ ፊት ስንዘምራቸው የነበሩት መዝሙሮች አብዛኞቹ ልዑሉን እግዚአብሔርን የሚያከብሩ የሰው ልጅን ድህነት ወይም ደግሞ የውጀት ስራ በክርስቶስ የተገኘውን የሚያረጋግጡና የሚያጸኑ እንደነበሩ የተለያዩ ዘማሪዎችን በማንሳት ፍንጭ ያለው ጭብጥን አስተናግጃለሁ። እነ ባድመ ያለው ቄስ የጻፉትን የግጥም ስራና ያዘመሩትን መዝሙር፣ እነ ተስፋዬ ጋቢሶ፣ እነ ደረጀ ከበደ፣ እነ ተስፋዬ ጫላ፣ እነ ታምራት ኃይሌ ሁሉ ያዘመሩንን በእግዚአብሔር ልዑልነት ላይ መደገፍ አማራጭ እንደሌለው የሚገልጡትን መዝሙሮች በማንሳት የውጀታችን ታሪክ ድነታችን በጸጋ ላይ ብቻ የተመሰረተ ያገኘነው የድነት ስራ በእኛ ጥረትና ድካም ሳይሆን አማኑኤል እሱ ወደኛ በመምጣት የሰውን ልጆች ችግር እንዴት እንደፈታ በመግለጥ በምድር ላይ ያሉትን የሃይማኖት ዘርፎች ሁለት ብቻ እንደሆኑ በመዘርዘር አስነብቤያለሁ። ዛሬ በክፍል 3 ዝግጅት ሰው ብለን የምንለው እሱ ማን ነው? እግዚአብሔር ቢፈቅድና ብንኖር በክፍል 4 ልዑል የሆነው እግዚአብሔር እንዴት ነው በቅዱሳት መጻሕፍት የተገለጠው የሚለውን በተከታታይ ካሳየው በኋላ በክፍል 5፣ 6 ብዙዎች ድነትን በሚመለከት አርሚኒያዊ አመለካከት ያላቸው ምንን ሐሳብ እንዳስተናገዱ፣ ካልቪናዊ አመለካከት ያላቸው ምንን ጭብጥ ይዘው እንደተጓዙ በመግለጥ ልከኛውና ሊጨበጥ የሚገባው ነፃነትን የሚሰጠው አርነትን የሚያወጣውን እውነታ በቅዱስ ቃሉ መሰረት መዘርዘር ቀጥላለሁ። ይህንን ማድረጌ ብዙዎችን በድል ሕይወት እንዲኖሩና ፍሬያማ ሆነው እንዲዘልቁ ለማድረግ ይሆናል። በዛሬ እንግዲህ በክፍል 3 ዝግጅቴ ሰው ብለን የምንለው እሱ ማን ነው?
ሰውን በቅጡ መረዳት ስንችል ልካችንን እናውቃለን። ድህረ ዘመናዊነት እንደሚነግረን የነገሮች ሁሉ ማዕከል ሰው አለመሆኑን በእርግጠኝነት እንረዳለን። ከዚህም የተነሳ ከዚህ በኋላ ባሉኝ ጥቂት ደቂቃዎች ቅዱሳት መጽሐፍትን ተጠቅሜ የሰው ልኩን እና ማንነቱን እያብራራው ለመተንተን እሞክራለሁ። እግዚአብሔርም አለ ይላል የዘፍጥረት ጸሐፊ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ምድርን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። ይህ በዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ያለ ገለጻ ነው። ይህንን በማስተዋወቅበት በዚህ ሂደት ውስጥ ሁነኛ መንደርደሪያ ሆኖ እያለ ይህንኑ ጭብጥ ግን ከዘፍጥረት ምዕራፍ 5 ቁጥር 1፣ ከዘፍጥረት ምዕራፍ 9 ቁጥር 6፣ ከአንደኛ ቆሮንቶስ ምዕራፍ 11 ቁጥር 7፣ ከአንደኛ ቆሮንቶስ ምዕራፍ 15 ቁጥር 49 እንደዚሁም ያዕቆብ 3:9ን እናንተ አዛምዳችሁ እንድታዩ እጋብዛለሁ። ቃሉ እግዚአብሔር ሰው አለመሆኑን ያረጋግጣል፣ ሰውም እግዚአብሔር መሆኑን ያስተዋውቃል። 66ቱ ቅዱሳት መጽሐፍት የሚገልጡት ሁነኛ ጭብጥ ቢኖር ይህንና ይህን ብቻ ነው። እንዲህም ሆኖ ሰው ከእግዚአብሔር ጋር ሊያቀራርብ የሚችል ፍንጭ እንዳለ ግን ቅዱሳት መጽሐፍት አስተምረዋል። ያንንም መልክና ምሳሌ በማለት በዘፍጥረት መጽሐፍ ውስጥ አስቀምጧል። ፍቺውን ለመገንዘብ ያለን አማራጭ በዘፍጥረት ምዕራፍ 5 ቁጥር 3 ላይ ያለውን እንኳን ማየት ነው። አዳም ልጁን በምሳሌው እንደ መልኩ ወለደው ይላል። ይህን በማለቱ የተሰመረበት ዋና ቃል ገላጭነቱ ሰው በእግዚአብሔር ምሳሌ በመፈጠሩ ክብሩ ከፍ ያለ መሆኑን፣ ይህም ከፍጥረታት ሁሉ ሰው ብቻ በእርሱ መልክ መፈጠሩን ያረጋግጣል። መልክ እና ምሳሌ። ይኸው ሰው ዓለምን ለማስተዳደር ኃላፊነት የመውሰድ አቅሙ በቅዱስ መጽሐፍ በትክክል ተገልጿል። እንዲሁም ሰውን ከፈጠረ በኋላ እግዚአብሔር ያለው እንዲህ ነው፣ እጅግ መልካም መሆኑን በማረጋገጥ ማብሰሩ ሰውን በእግዚአብሔር አምሳል የመፍጠሩን መሰረታዊ ምክንያት ያስጨብጠናል። ይህን ይዞታውን ደግሞ ቅድመ ውድቀትና ድህረ ውድቀት ብለን ልናየው እንችላለን። ይሄ ሊሰመርበት የሚገባ ሁላችንም የልዩነት መነሻ አድርገን ልናስበው የሚገባ ነጥብ ነው። ይህንን በማድረጋችን ተሻጋሪነት ያላቸውንና የሌላቸውን ማንነቱን አስከትለን ማየት ወሳኝ ነው። ይህንን እንደሚከተለው ደግሞ ወደ እናንተ አደርሳለሁ። ሰው ሲፈጠር ትክክለኛ እውቀት፣ መልካም ፍቃድና ልከኛ ስሜት ያለው ነበር። እውቀቱ በስራ ላይ ተገልጧልና በማስተዋል ስያሜዎችን ለእንስሳት ሁሉ አውጥቷል። ይህን በዘፍጥረት ምዕራፍ 2 ቁጥር 19ና 20 ላይ ማንበብ እንችላለን። ስሜቱን ከእውቀታቸውና ከፍቃዳቸው ጋር የሚስማማ ስለነበር ራቁት ቢሆንም እንኳ አልተፋፈሩም ይላል ቅዱስ መጽሐፍ። ይህንንም በዘፍጥረት ምዕራፍ 2 ቁጥር 25 ላይ ማንበብ እንችላለን። ሐዋርያው ጳውሎስ በዚህ ወቅት የነበረውን ይዞታ ሲገልጥ የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል በማለት ይናገራል። ይህንን ቃል የምታገኙት በቆላስይስ ምዕራፍ 3 ቁጥር 10 ላይ ነው። በዚህ ባነሳውላችሁ ነጥብ ላይ እውቀቱ ሰፊ፣ የሚሰራ፣ ጽድቅና ቅድስና ያለበት እንደነበረ ያረጋግጣል። ይልቁኑ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ብሎ ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ቁጥር 24 ላይ አረጋግጦ ጽፎልናል። በዚህም የትርጓሜውን ልከኝነትና ግልጽነት ፍንትው አድርጎ አሳይቷል። ዛሬ ያለነው እኛ ግን የድህረ ውድቀት ተካፋዮች ወይም ዘመነኞች ስለሆንን ከውድቀቱ በኋላ በሰው ላይ የተገለጸውን መሰረታዊ ጭብጥ አብረን ልናጤን ይገባናል። ከውድቀት በኋላ የሰው ማንነትና ሁለንተናው የህይወት አቅጣጫው ምን መሰለ? ይህን መረዳት የተገቢ ነው። በዘፍጥረት 2:17 ላይ የተሰጠው ማስጠንቀቂያ እውን ነው የሆነው በውድቀት ጊዜ። እውን ነው የሆነው የምልበት ዋናው ምክንያት በዛን ቀን ስጋዊ ሞት ባይሞቱም ሕይወታቸው ግን በሞት ጥላ ስር ዋለ። ካለመታዘዛቸው በፊት፣ ከመብላታቸው በፊት ኑሯቸው ሁሉ መልካም ነበር። ግልጽ፣ አስደሳችና ሕያው ነበር። ያ ብቻ አይደለም። በማመጻቸው ግን ኑሯቸው ሁሉ ተበላሸ። እንግዳ ነገር ወደ ሕይወታቸው ገባ። ይህን እውነት ዘፍጥረት ምዕራፍ 3 ከ7 እስከ 24 ግልጥ ባለ እውነታ ይዘረዝርልናል። በራሱ የሚያፍር ማንነት፣ የእግዚአብሔርን ድምፅ የሚሸሽና የሚደነግጥ ሆነ የሰው ልጅ። ዘፍጥረት 2 ከ18 እስከ 23 የሚነግረን ይህንን ነው። በዚህም መለያየት በሰዎች መካከል፣ መመከኛኘት በሰው ሁሉ ላይ ሆነ። ያንን ከቁጥር 11 እስከ 13 ማየት ይቻላል። መለያየት በሰውና በሌሎች ፍጡራን መካከልም እንዲሁ ቀጠለ። ይህንን በዘፍጥረት ምዕራፍ 3 ከቁጥር 14 እስከ 15 መገንዘብ እንችላለን። ይህም ኃጢአት ወደ ሰው በመግባቱ የተገለጠ እውነታ ነው። ይህንን ልንሽረው አንችልም፣ ልናደበዝዘው አንችልም። ሰው ማን ነው የሚለውን ከድህረ ውድቀት በኋላ ያለውን ማንነቱን በዚህ ልክ መረዳት የሁላችንም ኃላፊነት ነው። ይህ ብቻ አይደለም። ኃጢአት በትርጉሙ ወደ ታቀደ ዓላማ አለመድረስን ያመላክታል። ቀስተኛ ቀስቱን ይገትራል። ሆኖም በሆነ ምክንያት ኢላማው ወይም ፍላጻው ወደ ትክክለኛው ግብ ሳይደርስ ከከሸፈ ሁሉ ነገር መከነ ማለት ነው። ልክ እንዲሁ ሰው ወደ ታሰበለትና ወደ ታቀደለት ደረጃ በማናቸውም ምክንያት ባይደርስ ያለመድረሱ ምክንያት ኃጢአት ነው። ከዚህም የተነሳ ጳውሎስ ሰውን ሲገልጥ እንዲህ ብሎ ነው የገለጸው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል አለ። ሊሰመርበት የሚገባ እውነት ነው። ይህንን በሮሜ ምዕራፍ 3 ቁጥር 23 ላይ ማንበብ እንችላለን። ይህ በብዙ መልክ ተገልጧል። እግዚአብሔር ለሰው ሕይወት መስፈርትን ሰጥቶታል። የሰው ኑሮ ከዚህ መለኪያ ጋር አይስማማም። ሐዋርያት ሥራ ምዕራፍ 7 ቁጥር 24ን ብናይ፣ ሮሜ ምዕራፍ 1 ቁጥር 18ን ብናነብ፣ ቆላስያስ ምዕራፍ 3 ቁጥር 25ን ብናነብ የመለኪያው ጥግ ምን እንደሆነ፣ እግዚአብሔር ከሰው ይጠብቀው የነበረውም መለያ ምን እንደሆነ መለየት እንችላለን። ኃጢአት በበደልና በመተላለፍ መገለጡም ሰው እግዚአብሔር ከሰጠው መንገድ እየወጣ በሌላ በራሱ መንገድ መሄዱን የሚመርጥ መሆኑን ያረጋግጣል። ሰው በኃጢአት ከወደቀ በኋላ የራሱን መንገድ ለመሄድ የሚጥር ፍጡር ሆኗል። ይህንን ኢሳይያስ በ30ኛው ምዕራፍ ቁጥር 21 ላይ፣ በ53ኛው ምዕራፍ ቁጥር 6 ላይ፣ ኤርምያስ በ18ኛው ምዕራፍ ቁጥር 12 ላይ፣ ሮሜ ምዕራፍ 5 ቁጥር 15 ላይ ፍንትው ብሎ ተጽፏል። እንደ ቄስ ኮሊን ማንስል በኢትዮጵያ ለበርካታ ዓመታት የኖሩ ጉምቱ አገልጋይ ናቸው። እሳቸው የተለያዩ መጽሐፍትን ጽፈውልን ወደ ጌታቸው እቅፍ ተሰብስበዋል። ትምህርተ እግዚአብሔር፣ ትምህርተ ክርስቶስ፣ ትምህርተ መንፈስ ቅዱስ የሚሉት ትላልቅ ድርሳናት በዚህ ዝግጅቴ ላይ ብርቱ ክንዳቸውን አኑረውልኛል፣ አጋዥ ሆነውም ቆመውልኛል። አሁን የማነሳው ሰው እሳቸው የተናገሩትን እና ከጻፉት ትምህርተ ክርስቶስ ላይ ያገላለጣቸውን ሂደት ነው የምገልጸው። በዚህ መጽሐፍ ገጽ 63 ላይ ኃጢአት ከድክመት የተነሳ ሰው የሰው አንዳንድ ስህተትን መፈጸም ብቻ ሳይሆን፣ ልብ በሉልኝ፣ እኚህ ጉምቱ ሰው በገጽ 63 ላይ ኃጢአትን ሲያብራሩ ከድክመት የተነሳ የሰው አንዳንድ ስህተትን መፈጸም ብቻ ሳይሆን ትክክለኛውን ነገር ሁሉ አለማድረግ፣ የእግዚአብሔርና የሰውን ክብርና መብት አለመጠበቅ፣ የእግዚአብሔርን ሕግ መካድና ከእግዚአብሔር ሕግ ውጭ እየተኖረ በፈጠረውና ሕግን በሰጠው ላይ መነሳሳትና ማመፅ ነው የሚል ልከኛ ፍቺን አስቀምጠውለታል። ኃጢአት ምንድን ነው? ኃጢአተኝነትስ ላልነው ኃጢአት ወደ ሰው ሁሉ ተላልፏል። ኃጢአት ጽኑ ብክለትን በሰው ሁሉ ላይ አምጥተዋል። ስለ ጸጋ ምንነት ተነጋግሮ መግባባት ከሚቻልበት ሁነኛ መነሻ ውስጥ አንዱ ይህም ለካ እንዲህ ነው በማለት ጠያቂው ሰው ስለ ራሱ ያለውን ይዞታ ባወቀ ጊዜ የሚመጣ ድል ነው። በኖህ ዘመን እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞቱም ሁል ጊዜ ፈጽሞ ክፉ እንደሆነ ማየቱን አረጋገጠ። ከጥፋት ውሃ በኋላም እንኳ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ መሆኑን ቅዱስ ቃሉ አረጋገጠልን። ዘፍጥረት ምዕራፍ 8 ቁጥር 21 ግልጥ ባለ አገላለጽ አኑሮልናል። በሙሴ ዘመን የሰው ልብ እልከኝነት የፈርዖን ልብን በማደንደኑ ብቻ ሳይሆን የእግዚአብሔር ሕዝብ በእግዚአብሔር ላይ በማጉረምረሙ የመጣውን እንዴት እንዳጸናም ይነግረናል። ይህን ታሪክ በዘፍጥረት ምዕራፍ 14 ከ22 ጀምሮ ማየት ተገቢ ይመስለኛል። ኋላም ኋላም ንጉሥ ዳዊት እነሆ በዓመፃ ተጸነስኩ እናቴም በኃጢአት ወለደችኝ በማለት ከቤርሳቤ ጋር የሰራውን የተሸነፈበትን ኃጢአት እሱ በእግዚአብሔር መንፈስ ተመርቶ የሰውን ገላጭ ማንነት በመመስከር ተናገረው። ይህንን በመዝሙር ምዕራፍ 51 ቁጥር 5 ላይ ማንበብ እንችላለን። ኋላም ነቢዩ ኤርምያስ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል በማለት ራሱን ያካተተ መግለጫ አወጣልን። ራሱን ያካተተ መግለጫ ይህንን በትንቢተ ኤርምያስ 17 ቁጥር 9 ላይ እናነበዋለን። ጌታችንም የጽድቅ ሥራ በመስራት ወደ መንግሥተ ሰማይ እንገባለን ብለው እርግጠኞች የሆኑትን ሁሉ አመፀኞች መሆናቸውን በትምህርቱ አረጋገጠላቸው። ይህ ማረጋገጫ በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 23፣ እንደገና በምዕራፍ 12 ከቁጥር 41 እስከ 46፣ እንደዚሁም በሉቃስ 13 ከ24 እስከ 27 ፍንትው ብሎ ተብራርቷል። ሐዋርያው ጳውሎስም ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ይላል። የበለጠ ሲገልጥ ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራራነት ሞልቶበታል፣ እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው ይላል። የበለጠ ሲገልጠው ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምንም መንገድ አያውቁም፣ በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይለናል። በብሉይ ኪዳን ያሉት የሰው ልጆች፣ በአዲስ ኪዳን ያሉት ሰዎች፣ አሁን ያለነው እኛ አንድ አይነት ወጥ መሆናችንን እነዚህ እውነቶች አጽንተዋል። አሁን ያነበብኩት ክፍል በሮሜ ምዕራፍ 3 ከቁጥር 11 እስከ 18 የሚገኝ ነው። ሰውን ለመረዳት ይህን እውነት ማወቅ ያስፈልጋል። ኃጢአትንና ፍሬውን በትክክል መረዳት ተገቢ ነው። በውጤቱ ኃጢአት ወደ ሰዎች ከገባ በኋላ፣ ሰው በኃጢአት ከተበከለ በኋላ የመበከሉ ገጽ ብዙነትን በብዙ አቅጣጫ ብናይ ጥሩ ነው። ምኑ ነው ሰው የተበከለው? ምኑ ነው የሰው ማንነት የረከሰው? እንዴት ነው ሰው ደንካራ ነው? ወደ እግዚአብሔር ፈጽሞ ሊደርስ ከሕያው እግዚአብሔር ጋር ሊተዋወቅ አይችልም። ውጀትን ወይም ድነትን በሚመለከት እሱ ራሱ ራሱን ማዳን ፈጽሞ አይችልም ስንል ምን ማለታችን ነው? አሁንም ሰው በምን በምን አቅጣጫ እንደተበከለ ጥቂት ፍንጮችን ሰጥቻችሁ የክፍል 3 ዝግጅቴን ለማጠናቀቅ እሞክራለሁ። የሰው ብክለት ከአእምሮው ጋር ተገናኝተዋል። በአእምሮው ላይ ቅድሚያ በመስጠት ስለ አእምሮው መናገር ተገቢ ነው። አእምሯቸው የሰው ሁሉ ረክሷል። ይህንን ቲቶ በምዕራፍ 1 ቁጥር 15 ላይ ፍንትው አድርጎ አስቀምጦታል። በአዲስ ኪዳን መጽሐፍት እንደገና በብሉይ ኪዳን በመሳፍንት መጽሐፍ ውስጥ ይኸው ተመሳሳይ ቃል ተገልጿል። በፊቱ መልካም መስሎ የታየውን የሰው ልጅ ሁሉ ያደርግ ነበር ይላል መሳፍንት 21 ቁጥር 25። ሰዎች ከገዛ ማንነታቸው ተነስተው ይኸው ብቻ ነው ልክ ብለው ያምናሉ። አይምሯቸውን በትክክል አስተሳሰባቸውን በትክክል የተጠቀሙ ይመስላቸዋል። ግን በዛ ውስጥ ጥፋት አለ። በዛ ውስጥ መበከል አለ። በዛ ውስጥ ትክክለኛውንና ንጹሕ የሆነውን ማስተዋል አይቻልም። አእምሮ የሰው የማንነቱ መገለጫ ነው። ያንንም የሕይወት መመሪያ ያደርጋል። መመሪያው ግን ፍጹምነት ከጎደለው አእምሮ የወጣ ስለሆነ መተማመኛ አይሆንም። ይልቁኑ የሰውን ሐሳብ በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለ ነገር ማፍረስ አስፈላጊ መሆኑን አዲስ ኪዳን ይገልጽልናል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 የሚነግረን ይህንን ነው። ሰው እግዚአብሔር ካልረዳው በቀር ስለ እግዚአብሔር ስራና ማንነቱ ምንም ማወቅ አይችልም። እውር ነውና በቅርብ ያለውን ብቻ ያያል የተባለበት ምክንያት ይኸው ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9ን ማንበብ ለዚህ በጣም ይጠቅማል። ከዚህም የተነሳ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ይህንን ጌታችን ኢየሱስ ክርስቶስ ለኒቆዲሞስ የነገረው እውነታ ነው። ዮሐንስ 3:3። የሰው አእምሮ መበከሉን ለማረጋገጥ ምርጫውን ልብ ማለት ተገቢ ነው። ምርጫው ብቻ ማየት አስፈላጊ ነው። እሱ መልካምን ነገር ከማሰብ፣ ሰው ልጅ ማለት ነው፣ መልካምን ነገር ከማሰብ ቶሎ ወደ ክፉ ሐሳብ ይሄዳል። እግዚአብሔር ሕዝቤ ሰንፏልና ማስተዋልም የላቸውም፣ ክፉ ነገርን ለማድረግ ብልሃተኞች ናቸው በማለት የሰው ልጆችን ገስጿል። ይህንን በኤርምያስ ምዕራፍ 4 ቁጥር 22 ላይ ማንበብ እንችላለን። በአንድ ወቅት እንደዚህ ሆነ። ዊንስተን ቸርችል ንግግር አድርገው እንደጨረሱ ወዳጃቸው ንግግርህን 10,000 ያህል ሰው ስለሰማልህ ደስ አላለህምን አላቸው። እሳቸው ሳይገረሙ ዛሬ ዊንስተን የእንግሊዙ ጠቅላይ ሚኒስትር ይሰቀላል ተብሎ ቢሆን ግን 100,000 ሰው ይመጣ ነበር በማለት መለሱለት። በዚህ ምልልስ ውስጥ የሚገኘው ቁም ነገር ሰው ክፋትን፣ ጥፋትን፣ መርዶን፣ ግድያንና እልቂትን በመስማት የሚደሰት መሆኑን ያረጋግጣል። ይህ የዓለም ዜናዎች ተደማጭ የሆኑ ዘንድ ከፈለክ ከአንድ መልካም ዜና በፊት 10 የመርዶ ዜና አስደማጭ መሆን አለብህ የሚል መመሪያን የተከተለ ብቻ አትራፊ ሊሆን እንደሚችል ጽፈውልናል። ይህንኑ እውነት ሰዎች ነግረውናል። በክፋት ውስጥ ሆነው ክፋትን ወደፊት ገልጦ ማሳየት ተገቢ መሆኑን፣ የኃጢአት ብክለት አሉታዊ ተጽዕኖውን በኢየሱስ ክርስቶስ ደቀ መዛሙርት ላይም መግለጡን ላረጋግጥላችሁ እፈልጋለሁ። ይህን ደግሞ እናንተ ደግሞ ይላቸዋል። እናንተ ደግሞ እስካሁን የማታስተውሉ ናችሁን? የሚል ጥያቄ ኢየሱስ ክርስቶስ አነሳላቸው። በኋላም በትንሣኤው ማግስት ላይ ተገኝቶ ያደረገው ያስተውሉ ዘንድ አእምሯቸውን መክፈት ነበር። አእምሮ በመንፈስ ቅዱስ ካልተከፈተ፣ ካልተቀደሰ፣ እንደ ሊዲያ በአእምሮ የልብ መከፈት ካልመጣ ውጤታማነት አይገኝም።
አሁን ያነበብኩላችሁ ክፍል በማቴዎስ 15 ቁጥር 16 እንደዚሁም በሉቃስ 24 ቁጥር 27 ላይ ያለ ነው። ሐዋርያው ጳውሎስ አማኞች ሙሉ መረዳት እንዲያገኙ ደጋግሞ ጸልዮላቸዋል። ደጋግሞ ጸልዮላቸዋል። ኤፌሶን 18 በኤፌሶን መልእክቱ ላይ በቆላስያስ ምዕራፍ 1 ቁጥር 9 ላይ ይህን ተናግሯል። ይህ ያስፈልገው እርዳታ ከእግዚአብሔር ካልመጣ በቀር የሰው አእምሮ የተበከለ ስለሆነና ለእርሱ ልክ የመሰለው ልክ ላይሆን ስለሚችል ብቻ ነው። ኃጢአት የሰውን ፍቃድ ደግሞ አዛብተዋል። የሰው አእምሮ የተበከለ መሆኑን ነው ቀደም ብዬ አብራራሁት። አሁን ደግሞ መጥኜ የሰው ፈቃድም ተዛብተዋል። ይህን ደግሞ ማወቅ የሰውን ልክ ለመረዳት ያግዛል። የሰው ፈቃድ ተዛብተዋል። ብዙ ሰዎች እኔ ልክ ነኝ ይላሉ። አንዳንዶች አልፎ አልፎ ነው የምሳሳተው ብለው ይናገራሉ። የተቀሩት ደግሞ መልካም እንዳደረግኩ ብዘልቅ ምንኛ ደስ ባለኝ ብለው ምኞታቸውን ይገልጻሉ። የእግዚአብሔር ቃል ግን ሰው መልካም ነገርን ማድረግ አለመቻሉን ያረጋግጣል። ምንም በጎ ነገርና በጎ ፍቃድ ያለ እግዚአብሔር እገዛ አለመምጣቱን ጌታችን ኢየሱስ ክርስቶስ ያለ እኔ ምንም ልታደርጉ አትችሉም በማለቱ ደግሞም የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም በማለቱ ልክኝነቱን ከእውነተኝነቱ ጋር አስቀምጦልናል። ይህን ክፍል በዮሐንስ ምዕራፍ 15 ቁጥር 5 እንደገና በዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ ማንበብ እንችላለን። ይህ ሰው መልካም ነገርን ማድረግ አይወድም። ይህንንም ምርጫው የሚያደርገው ክፋትን ለመተው ስለማይፈልግ ነው። ቄስ ኮሊን ማንስል ቅድም በገለጻ ያነሷቸው እንዲህ ይላሉ። በመሳፍንት ዘመን እስራኤል ጣዖታቸውን ከመካከላቸው ያስወግዱት መልካም ለመሆን ፈልገው አይደለም። ጣዖቶቻቸውን ከመካከላቸው ያስወገዱት መልካም ለመሆን ፈልገው አይደለም። ይልቅስ ከእግዚአብሔር የሚመጣባቸውን ቅጣት ችለው መቀበል ባለመቻላቸው ነው ይላሉ። ይህንን በቄስ ማንስል መጽሐፍ ገጽ 69 ላይ እናገኘዋለን። እውነታውን ደግሞ በመሳፍንት ምዕራፍ 10 ከቁጥር 10 ጀምሮ ባለው ትንታኔ ውስጥ ማንበብ እንችላለን። የእግዚአብሔር ሕዝብ ስለ እምነታቸው ብዙ መልካም ነገርን መናገር ይችላሉ፣ ነገር ግን አያደርጉትም። በልባቸውም ስስታቸው ይከተላቸዋል። ይህ እውነት በሕዝቅኤል ምዕራፍ 33 ቁጥር 31 ላይ ፍንትው ብሎ ተገልጿል። በዚህ አጋጣሚ ልጆች የታዘዙትን እያወቁ ተቃራኒውን ሲያደርጉ ይታያሉ። ይሄ በልጆቻችን ታሪክ ውስጥ እኔም በወላጆቼ በታዘዝኳቸው አካሄዶች ላይ እውነት ሆኖ ያየሁት ምሳሌ ነው። ይህን መልካም ነገር ያለማድረግ ዝንባሌ እንዳላቸው ያመላክታል። ይህን የሚያመላክተውን መጽሐፍ ቅዱስ ስንፍና በሕፃን ልብ ታስሯል በማለት ይገልጸዋል። ምሳሌ ምዕራፍ 22 ቁጥር 15 ይህንን ያረጋግጣል። ኃጢአት ትልቅ ነው፣ ኃይለኛም ነው። ከዚህም የተነሳ ሰው እግዚአብሔርን ሁል ጊዜ ይቃወማል። ሰዎች ክርስቶስን ይጠላሉና ግና ለመጥላታቸው ምንም በቂ ምክንያት የላቸውም። ተቃዋሚነት ባህሪያቸው ስለሆነ እርሱን ይቃወሙታል። ይልቁኑ ክርስቶስን ተቃወሙት፣ ጠሉት፣ ሰቀሉት። ወራሹ ይህ ነው፣ ኑ እንግደለው፣ ርስቱን እናግኝ ተባባሉበት። ይህንም በማቴዎስ ወንጌል ምዕራፍ 21 ቁጥር 38 ላይ በጣም በግልጽ ተቀምጦልናል። ክርስቶስ ነቢይ፣ ካህንና ንጉሥ ሊሆን መጣ። ነገር ግን በሦስቱም ማንነቱ አልተቀበሉትም። እስጢፋኖስ እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወሙታላችሁ፣ አባቶቻቸው እንደተቃወሙት አለ። ይሄ በሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ ተቀምጧል። ይህም በማለት የሰጠው ምስክርነት እውነትና እውነት ነው። ኃጢአት የሰውን ስሜትና ሕሊናም ማግዶፉን መዘንጋት የለብንም። ከሰው ልብ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርና፣ መጎምጀት ይወጣሉ ይላል የእግዚአብሔር ቃል። ማርቆስ ምዕራፍ 7 ከ21 እስከ 23 ይህንን ማየት ያስችለናል። እኒህ የወጡበት ሰው እነዚህን በማድረግ ስለሚረካ ነው። እነርሱም በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና የሚተዉ፣ ክፉ በመስራት ደስ የሚላቸው፣ በጠማማነትም ደስታን የሚያደርጉ፣ መንገዳቸውን የሚጠመዝዙ፣ አካሄዳቸውንም የሚያጣምሙ ናቸው ተብሎ ተጽፏል። ይሄ የሰው ልጆችን ሁሉ ታሪክ ከውድቀት በኋላ ያሉትን ሰዎች ሁሉ ይመለከታል፣ እኔንም እናንተንም። በምሳሌ ምዕራፍ 2 ከቁጥር 13 እስከ 15 ያለው ገለጻ ይሄ ነው። ሰው ማን ነው? የሰው ማንነቱ እንዴት ነው የተገለጸው? የዚህን እውነታ ከቅዱሳት መጻሕፍት ውጭ የሰው ልክ ሊገልጽልን የሚችል ምንም መረጃ እንደሌለን ልብ በሉ። በተያያዥ መልካሙንና ክፉን መለየት እንዲችል እግዚአብሔር የሰጠውን ሕሊና ሰው በአግባቡ የመጠቀም ብቃት የለውም። ኢሳይያስ ክፉን መልካም መልካሙን ክፉ ይላሉ ብሎላቸዋል። ይህን በኢሳይያስ 5:20 ላይ እናገኛለን። ጳውሎስም ንጹሕ የሆነ ምንም የለም፣ ነገር ግን አእምሯቸውም ሕሊናቸውም ረክሷል ብሎ ያረጋግጣል። ቲቶ 1:15፣ አንደኛ ጢሞቴዎስ 4:2። ከዚህም የተነሳ ይህ እርሾ አማኝ ከመሆን በፊትም ሆነ በኋላ ይህ ማንነቱ በሰው ሁሉ ላይ ይታያል። ይልቁኑ የሰውን የማስታወስ ችሎታና የሰው ሁለንተና ስለመዛነፉ ጥቂት ብዬ ልደምድም። በመሰረቱ የሁለንተና መበከል ሊመሰል የሚችለው በበርሜል ተቀድቶ በተቀመጠ ንጹሕ ውሃ ውስጥ አንድ ጠብታ መርዝ ቢገባበት ውሃውን በሙሉ በክሎ መርዛም እንደሚያደርገው የሰውም በኃጢአት መበከል ልክ እንዲሁ ነው። ከላይ የተፈነጠቁት ነጥቦች ሰው ይልቁኑ በክርስቶስ የሆነ አማኝ በየትኛውም ጉዳይ ላይ ራሱን ሲመዝንም ሆነ ስለ ሌሎች ለመናገርና ለመወሰን ሲሞክር አስቀድሞ ማድረግ ያለበት ራሱን ወይም የሰው ልጆች ሁሉ ሊኖራቸው ያላቸውን ብቃትና የተገደበ ማንነታቸውን በበቂ መረዳት ያስፈልገዋል። ከዚህ ግንዛቤ ጋር የማይዘናጋው እውነት ግን አለ። በክርስቶስ ተጠርተው ዳግም የተወለዱ ሰዎች እንዲሁም ያለ ክርስቶስ የሚኖሩ ሰዎች ወይም የሰው ልጆች ከመነሻው የመፈጠራቸው መለያ በእግዚአብሔር መልክና ምሳሌ ነው። ይህ ደግሞ በኃጢአት ምክንያት ከነበረው አቅምና ከታሰበለት ሙሉዓት አውርዷቸዋል። ይህም ቢሆን የእግዚአብሔር የሆኑ ምንነቶች ግን 100% ይወገዱበት ዘንድ እግዚአብሔር አላደረገም። ሙሉዓት የጎደለው ቢሆንም የምሳሌነት መገለጫውን በኑሮው ሁሉ ውስጥ ያሳያል የሰው ልጅ። ልብ በሉ። ይህ ንግግሬ ሰውን አስመልክቶ ትንታኔ ሲሰጥ በተደጋጋሚ ደንካራ፣ ደንካራነት የሚሉ ቃላትን በተለያየ መንገድ ላይ አንስቻለሁ። በክፍል አንድም በክፍል ሁለትም ደንካራነት depravity፣ ይህን ቃል የስነ መለኮት መምህራን የገለጹበት ጭብጥ እንደሚከተለው ሲሆን ለእርሱ አቻዊ አገናኝ ሊሆን የሚችለው ደንካራነት ደግሞ የተለያየ የአማርኛ መዝገበ ቃላትን በመጠቀም እርሱ በተቀራረበ ሁኔታ የሰጠውን ትርጓሜ ለማስከተል እፈልጋለሁ። የተለያዩ የስነ መለኮት የእንግሊዝኛ መጽሐፍትን በማንበብ ራሳችሁን ፈትሹ። ነገር ግን የአማርኛ መዝገበ ቃላት የሰውን ልክ የገለጸበት ደንካራ የሚለውን እንዴት እንደተረጎሙት ይህን ሀሳብ አንስቼ ሰው ማን ነው የሚለውን እደመድምና በክፍል አራት እግዚአብሔርስ የሚለውን አብረን እናያለን። የአማርኛ መዝገበ ቃላት እንደሚከተለው ነው የሚገልጹት። ደንካራ በቅጽልነቱ ሲሄድ ድንቅፍቅፍ፣ ድንክርክር የሚል ወልጋዳ ወርሃ እግር ያለው ይላል ገጽ 817። ይሄ ዘርጋው ከፍተኛ የአማርኛ መዝገበ ቃል በባህሩ ዘርጋው በተሰራው መጽሐፍ ላይ የተገኘ ትርጉም ነው። ደነከረ ወይም ደንካራ በቅጽልነቱ ወንካራ፣ ወልጋዳ፣ ወልካፋ ገጽ 468 የአማርኛ መዝገበ ቃላት የኢትዮጵያ ቋንቋዎችና ጥናት ተቋም ያዘጋጀው የ1993ቱ እንዲህ ብሎ ይተረጉመዋል። ደንካራ ወልጋዳ ወረሃ እግር፣ ድር፣ ከሺ ደብተራ፣ የቄስ ደንካራ ይላል የሐዲስ የአማርኛ መዝገበ ቃላት በደስታ ተክለወልድ የተዘጋጀው ገጽ 369 ላይ ያለው። ይህ በ1962 የተጻፈው ነው። አሁንም ደንካራ ሲሄድ ደንከር ደንከር ደንቀፍቀፍ የሚል የዕውር የአንካሳ አካሄድን የሚሄድ ይላል ከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላቸው ገጽ 1300 ላይ። ይሄ በ1951 የተጻፈው ነው። ከላይ ደንካራን የፈቱልን መዝገበ ቃላት በጋራ ያሳወቁን በትክክል መሄድ ያልቻለን ሰው፣ ቅርጹ የተበላሸን ሰው፣ ቀጥተኝነትን አጥቶ የተወላገደን ቅርጽ የያዘን ሰው አመላክተዋል። በዚህም ሙሉ የተስተካከለ ቅርጽና እንቅስቃሴ ለሌለው ሰው መግለጫ ሆነዋል። ኃጢአት በሰው ላይ ያሳደረው ተጽዕኖን ከጉድለት አኳያና ትክክለኛውንም ለማድረግ ካለመቻል ጋር በማስተያየት ውድቀቱ ፍጹምነትንና ነፃ ፈቃድን ለሰው ልጆች ሁሉ አለማጋራቱን ለመግለጽ ቃሉ በስራ ላይ ውሏል። ይህንን በተከታታይ በማቀርበው ዝግጅት ውስጥ ሳነሳ የደንካራን ፍቺ በዚህ መንገድ እንድትረዱልኝ እፈልጋለሁ። እንግዲህ የክፍል 3 ዝግጅቴ እውነት ሰው ማን ነው፣ እኔ ማን ነኝ የሚለውን የሚመልስ ነው። ከዛም የኔን ልክ ካወቅኩ ልዑል የሆነውን እግዚአብሔርን ደግሞ በትክክል ልረዳው ራሴን ማዘጋጀት አለብኝ። ይህን ከተረዳው በኋላ በክርስቶስ የተደረገልኝ የውጀት ሥራ፣ ዓለም ከመፈጠሩ በፊት ስለ እኔ ያለው መርሃ ግብር ምን እንደሆነ ስረዳ ወይም ስንረዳ የነፃነትን ሕይወት ለመኖር እግዚአብሔር እንዴት እንዳደለን እንረዳለን። የክፍል 3 ዝግጅቴ በዚህ ይጠናቀቃል። ይህን ዝግጅት like በማድረግ፣ comment በመስጠት፣ subscribe በማድረግ ከጎኔ ትቆሙ ዘንድ እፈልጋለሁ። ሰላም ለሁላችን።